እንግዲህ set ሲባል ሁለት አይነት set ኦች አሉ። አንደኛው mindset ይባላል፣ ሁለተኛው ደግሞ skill set ይባላል። ስለዚህ ሁለቱም እንግዲህ more ባደጉ ቁጥር ምንድነው life standard ኣችን፣ የአኗኗራችን ዘይቤ ምንድነው more የተሻለና that means purpose driven እንዲሆኑ ያስችላሉ። Mindsets ላይ ትኩረት ያደረጉ ስድስት ወሳኝ ነገሮችን፣ እነዚህ ነገሮች apply ብናደርግ ህይወታችን አሁን ያለንበት እንዳለ ሆኖ ግን የተሻለ እንድናሻሽል፣ more ለነገሮች aware እንድንሆንና life ን peaceful በሆነ መንገድ እንድንኖር ያስችላሉ። ባለፉት 3-4 ዓመታት በእንደዚህ አይነት ነገሮች ላይ ጠለቅ ያለ ነገሮችን በማጥናት፣ በማንበብ እንዲሁም በተለይ ተግባራዊ በማድረግ በራሴ በኩልም የፈተሽኳቸው ነገሮች ናቸው ማለት ነው። ከነበርኩበት more የተሻለ purpose driven በሆነ መንገድ life እንድኖር ያስቻሉ ነገሮች ናቸው ማለት ነው። እነዚህ ነገሮች ታዲያ ምንድን ናቸው ስንል ምናልባትም አብዛኞቹ ምናልባት በእውቀት ደረጃ ልናውቃቸው፣ ሰምተናቸው ልናውቅ እንችላለን። ግን በእኔ በኩል ግን ተግብሬያቸው okay የሚሰሩ፣ እውነትም ምንድነው life ን በተሻለ መንገድ እንድንመራ የሚያስችሉ ነገሮች ናቸው ማለት ነው። So የመጀመሪያው ስንመለከት ቤተሰብ፣ welcome back to another very very exciting video። ዛሬ ደግሞ እጅግ ለየት ባለ መንገድ ይዤላችሁ መጥቻለሁኝ። So ቆይታችን የሚሆነው ዛሬ እንግዲህ set ሲባል ሁለት አይነት set ኦች አሉ። አንደኛው mindset ይባላል፣ ሁለተኛው ደግሞ skill set ይባላል። ስለዚህ ሁለቱም እንግዲህ more ባደጉ ቁጥር ምንድነው life standard ኣችን፣ የአኗኗራችን ዘይቤ ምንድነው more የተሻለና that means purpose driven እንዲሆኑ ያስችላሉ። So ዛሬ ላይ የምንመለከታቸው በዚህ mindsets ላይ ትኩረት ያደረጉ ስድስት ወሳኝ ነገሮችን፣ እነዚህ ነገሮች apply ብናደርግ ህይወታችን አሁን ያለንበት እንዳለ ሆኖ ግን የተሻለ እንድናሻሽል፣ more ለነገሮች aware እንድንሆንና life ን peaceful በሆነ መንገድ እንድንኖር ያስችላሉ። ስለዚህ እነዚህ ነገሮች ምንድናቸው ካላችሁኝ እንግዲህ ባለፉት 3-4 ዓመታት በእንደዚህ አይነት ነገሮች ላይ ጠለቅ ያለ ነገሮችን በማጥናት፣ በማንበብ እንዲሁም በተለይ ተግባራዊ በማድረግ በራሴ በኩልም የፈተሽኳቸው ነገሮች ናቸው ማለት ነው። ከነበርኩበት more የተሻለ purpose driven በሆነ መንገድ life እንድኖር ያስቻሉ ነገሮች ናቸው ማለት ነው። So እነዚህ ነገሮች ታዲያ ምንድን ናቸው ስንል ምናልባትም አብዛኞቹ ምናልባት በእውቀት ደረጃ ልናውቃቸው፣ ሰምተናቸው ልናውቅ እንችላለን። ግን በእኔ በኩል ግን ተግብሬያቸው okay የሚሰሩ፣ እውነትም ምንድነው life ን በተሻለ መንገድ እንድንመራ የሚያስችሉ ነገሮች ናቸው ማለት ነው። So የመጀመሪያው ስንመለከት learn to react less ይሰኛል። የመጀመሪያው learn to react less። እንግዲህ ህይወት ባጭሩ ህይወት ምንድነው ለነገሮች reaction እንድናሳይ ወይም ነገሮችን ምንድነው ይሄ stable እና conscious መንገድ እንዳንመለከት ምንድነው ብዙ ነገሮች factor ያደርጉብናል። እና አንደኛው ግን life ን peaceful በሆነ መንገድ okay ይሄ purposeful በሆነ መንገድ እንኖር የሚያስችለን ምንድነው ይሄ reaction ኣችንን ማስተካከል። Okay፣ እንግዲህ በየደቂቃው፣ በየሰዓቱ፣ በየቀኑ ብዙ አዳዲስ ነገሮች ይከሰታሉ፣ ጠቃሚም ጎጂም ሆኑ። ስለዚህ ለእነዚያ ነገሮች ምንድነው reaction ኣችንን ማስተካከል መቀነስ አለብን ነው። We have to control our reaction ነው። Just as much as possible ባናጠፋቸው እንኳን ምንድነው just reaction ኣችንን መቀነስ ያስፈልጋል። እንግዲህ ይሄ ለሁለቱም ይጠቅማል ማለት ነው። ምንድነው ጥሩ ሲሆንም ምንድነው ከሚፈለገው መጠን በላይ react ማድረግ አስፈላጊ አይደለም። Bad ነገር ሲፈጠርም ከሚፈለገው በላይ ምንድነው react ማድረግ አስፈላጊ እንዳልሆነ ነው። ስለዚህ የተለያዩ ስትራቴጂዎች፣ ቴክኒኮች ሊኖሩ ይችላሉ። ነገር ግን ወሳኙ ነጥብ ይሄ ምንድነው we have to learn to react less ማለት ነው። ነገሮች ሲፈጠሩ ምንድነው በተረጋጋ መንገድ ለመመልከት መቻል አንደኛው ምንድነው life ኣችንን more peaceful በሆነ መንገድ እንድንኖር ያስችለናል ማለት። ስለዚህ as much as possible, whatever kind of situation happen in life, we have to learn to react less ማለት ነው። ስለዚህ መጀመሪያው ይህ ይሆናል ማለት ነው። Number two ደግሞ በጣም ጠቃሚ ነው። ይላል control yourself, not others። ብዙ ጊዜ ዝና ስናገኝ፣ ሀብት ስናገኝ፣ እውቀት ስናገኝ ምንድነው ከኛ በሀሳብ ደረጃ ያንሳሉ ብለን የምንገምታቸውን ሰዎች ምንድነው control የማድረግ አይነት ነገር እናሳያለን። ነገር ግን ይህ ምንድነው? ህይወታችንን ምንድነው purposeful በሆነ መንገድ እንዳንመራ ያስችለናል። ምን ይላል? አንዳንዴ controlling others ምንድነው strength ወይም ጥንካሬ እንዲሰማን ሊያደርግ ይችላል በሀሳብ ደረጃ። ነገር ግን ትክክለኛው true power, true strength ምንድነው? Controlling yourself ማለት ነው። Controlling your life, controlling your everything in your life። በአንተ በራስህ መሆን መደረግ የሚፈልገውን ነገር ብቻ ምንድነው control ለማድረግ መቻል እንጂ በሌላ ላይ control አለማድረግ ማለት ነው። ስለዚህ ምን ማለት ነው? አንተ ምሳሌ መሆን፣ okay፣ ያንን ነገር በኃይል control ማድረግ ሳይሆን ለዛ ነገር አንተ ምሳሌ መሆን፣ lead ማድረግ እንጂ ምንድነው control ማድረግ አስፈላጊ እንዳልሆነ ነው። ስለዚህ ሁለተኛው lesson ምንድነው? ሌላውን ነገር control ለማድረግ አለመፈለግ፣ እኛ የራሳችንን ብቻ control ለማድረግ፣ የራሳችንን emotion ብቻ control ለማድረግ መሞከር እጅግ አስፈላጊ ነው ማለት ነው። ስለዚህ ምንድነው ነገሮች ምንድነው ባሉበት ምንድነው እንዲሄዱ መፍቀድ፣ just in a flow state መሆን እጅግ አስፈላጊ ነው ማለት ነው። ስለዚህ ሁለተኛው ምንድነው ማለት ነው? Just control yourself, not others ማለት ነው። Number three እጅግ በጣም አስፈላጊ ነው። That is called expect nothing. Expect nothing. This is magical for me። ብዙ ጊዜ ነገሮችን consistent በሆነና in highest maximum possible ways እንዳንሰራ የሚያግደን ነገር ቢኖር ከሌላው ሰው ምንድነው ነገሮችን ስለምንጠብቅ ነው። እና አንተ የምትሰራውን ነገር መስራት እንጂ ምንድነው ከማንም ምንም ነገር አለመጠበቅ። Just as much as possible we have to appreciate everything in the world። ብዙ ነገሮች አሉ በህይወት ላይ። ስለዚህ እነዛ ነገሮች appreciate ማድረግ፣ appreciate your environment, appreciate your friends። በሌላ በኩል ደግሞ የራስን quality ለማየት መሞከር እጅግ አስፈላጊ ነው። Okay፣ ብዙ ጊዜ የሚታየን የሌላ ሰው፣ okay፣ ለምሳሌ በገንዘብ ከበለጠን ያን ሰው ነው የምንመለከተው፣ በእውቀት ከበለጠን ያን ሰው ነው የምንመለከተው። ነገር ግን more peaceful የሆነ life ን ለመኖር የሚያስችለው ሌላኛው ነገር ምንድነው? የራሳችን ምን አይነት quality ያለን የሚለው ነገር we have to find እና ለዛ ነገር ምንድነው more grateful መሆን አስፈላጊ ነው ማለት ነው። ያን በምናደርግበት ጊዜ ምንድነው life ን ምንድነው just positive በሆነ መንገድ እንድንመለከታት እና that means ከሌላ ነገር ምንም እንዳንጠብቅ ያስችለናል። ምንድነው የራሳችንን more አጉልተን እንድናወጣ ያስችለናል ማለት ነው። ስለዚህ ሶስተኛው በጣም አስፈላጊው ነገር ምንድነው? Expect nothing ማለት ነው። Alright፣ አራተኛውና እጅግ በጣም አስፈላጊው ነገር ደግሞ ምን ይባላል? Do your best and trust the process ይባላል። It is amazing, by the way። እዚህ ጋር ከእድል ጋር እየይዤ እናገራለሁ። እድል የሚባለው ነገር ባለፈው የሆነ ጊዜ ላይ post አድርጌ ነበረ። እድል የሚባለው ነገር absolutely አለ፣ ግን አብዛኛው ጊዜ ግን በጣም ጠንክረህ በሰራህ ቁጥር ግን ምንድነው እድልን የመፍጠር chance ምንድነው ሁኔታ ምንድነው ይጨምራል ነው። That means the harder you work, the luckier you'll get ይባላል። ስለዚህ ምን ማለት ነው? በተቻለ መጠን ግን best maximum possible potential ኣችንን አውጥተን በምንወደው ስራ፣ በምንወደው passion ላይ more ብንሰራ ምንድነው that means እድልን የመፍጠር ሁኔታችን ምንድነው ከፍ ይላል ማለት ነው። ስለዚህ ሁሌም ቢሆን peaceful የሆነ life እንዲኖር የሚያስችለን የምንፈልግ ከሆነ ምንድነው just maximum potential ኣችንን አውጥተን መስራት፣ hardly መስራት ማለት ነው። የዛኔ ምንድነው የምንፈልገውን ነገር፣ የምንፈልገውን chance ምንድነው እንፈጥረዋለን ማለት ነው። ስለዚህ ሌላኛው በጣም አስፈላጊው አራተኛው ነገር life ኣችንን more peaceful, more purposeful, more smart በሆነ መንገድ እንድንኖር የሚያስችለን ነገር just do yourself and trust the process። የምትሰራው ነገር ይሰናከላል፣ ይበላሻል ማለት ሳይሆን በደንብ maximum possible potential አውጥተህ መስራት፣ ያ ነገር እውን እንደሚሳካ ደግሞ just believe ማድረግ እጅግ በጣም አስፈላጊ ነገር ነው ማለት ነው። Alright, number five, stop telling people everything። ብዙ ጊዜ ሰውኛ ባህሪም ነው፣ ያለንን ነገር ያሳካነውንም ሆነ የደረሰብንን መጥፎ ይሁን በውስጣችን ያለውን ነገር ለሰው መናገር እንወዳለን። This is human nature። ነገር ግን even if ምንድነው የቅርብ ጓደኞቻችን፣ ቤተሰቦቻችን የሚሆን አንዳንዴ ይሄ ሁሉንም ነገር አውጥተን መናገር አስፈላጊ እንዳልሆነ ነው። ምናልባት የትኛውም አሁን ይመስለናል እንጂ የትኛውም አይነት ሰው ቢሆን፣ ትልቅ በእናንተ ደረጃ ትልቅ ነው የምትሉት ሰው ቢሆን ቅድሚያ የሚሰጠው፣ more priority የሚሰጠው፣ መፍታት የሚፈልገው ችግር አለ። ስለዚህ ምን ማድረግ መሰላችሁ? ሁሉንም ነገር አውጥተን መናገር የለብንም።
ለምንድን ነው አንዳንዴ እንደዛ በምናደርግበት ጊዜ ያን ያክል care ላይሰጡን ይችላሉ። ምክንያቱም እነሱ ከዛ በላይ ቅድሚያ የሚሰጡን ነገር ስላለ። ስለዚህ as much as possible ይሄ smart የሆነ፣ more calm የሆነ፣ more peaceful የሆነ life እንዲኖር የሚያስችል ሌላኛው ነገር just መናገር የሌሉብን ነገሮችን መናገር እንደሌለብን እጅግ በጣም አስፈላጊ ነው። ስለዚህ everything ወይም ማንኛውም ነገር ምንድነው even በ social media፣ አሁን ለምሳሌ social media አንደኛው መጥፎ ነገሩ ምንድነው? ነገሮችን አውጥተን እንድናገር ያደርጋል። ያ ነገር ደግሞ መልሶ ምንድነው ጭንቀት፣ ፍርሃት የሚለቀው እኛ ጋር ስለሆነ as much as possible እነዚህ ማንኛውም ነገሮች ምን ማድረግ የለብንም፣ ለሰዎች መናገር እንደሌለብን ነው። ይሄ ሌላኛው በጣም ሰላማዊ ነገር ወይም peaceful የሆነ life እንድኖር የሚያስችለን ወሳኝ ነገር ነው ማለት ነው። Number 6 እና የመጨረሻው ደግሞ we call it choose your friends wisely. This is amazing። ይህ እንግዲህ እንደሚባለው ወይም ሰምታችሁ ታውቃላችሁ። አንድ ሰው ለምሳሌ እኔን መውሰድ ትችላላችሁ፣ whatever kind of person መውሰድ ትችላላችሁ። ምንድነው የአምስት ወይም የስድስት average ሰዎች ምንድነው ውጤት ነው ይባላል። እና መሻሻል የተሻለ ሰው ምንሆን የምንፈልግ ከሆነ የህይወት ክፍሎችን መርጠን በተለያዩ የህይወት ክፍሎች ምንድነው ከኛ የተሻሉ፣ okay፣ ከኛ በብዙ ነገር የተሻሉ ናቸው የሚሉትን ሰዎች መርጠን ጓደኛ ለማድረግ መቻል ህይወታችንን more smart፣ more better፣ more purposeful እንዲሆን ያደርገናል ማለት ነው። ለምሳሌ አሁን ከስፖርት ጋር ብናያይዘው ወይም ከጤና ጋር ብናያይዘው ለምሳሌ ከሱ ጋር ምንድነው ግንኙነት ያላቸው ሰዎች ምንድነው ጓደኛ ማድረግ፣ ጓደኛ ስናደርግ ምንድነው እዛ ነገር ለእኛ stuck እንድናደርግ ምንድነው invite ያደርጉናል ማለት። ስለዚህ አንደኛው እሱ ነው። ለምሳሌ ሁለተኛው ከፋይናንስ ጋር ብናያይዘው እናንተ የምታገኙት ገቢ አለ፣ ግን የእናንተ ቅርብ የሆነ ጓደኛ ከእናንተ 3 2 እጥፍ ቢሆን ምንድነው ከእሱ ጋር ምንድነው match ለማድረግ፣ አሁን ይሄ positive competition ነው የሚባለው። ስለዚህ match ለማድረግ ነው ትጥራላችሁ። ስለዚህ life ኣችሁን የተሻለ ታደርጉታላችሁ። ሌላኛው በ spirituality በመንፈሳዊነት ብንወስደው ለምሳሌ ደግሞ በፋይናንስ እና በሌሎች ነገሮች ጥሩ ሲመጡ አንዳንዴ መንፈሳዊ እንትኑን የምንረሳበት angle አለ። ስለዚህ ይህን ደግሞ ላለመርሳትና በዛ more ጥሩ ለመሆን ምንድነው በመንፈሳዊ ጠንካራ ከሆኑ ሰዎች ጋር ጥሩ ግንኙነትን መመስረት that is smart የሆነ፣ better የሆነ፣ peaceful የሆነ life እንድንኖር ያስችሉናል ማለት ነው። ስለዚህ ጓደኞቻችንን ስንመርጥ በጣም ከባድ ነው በእርግጥ፣ ነገር ግን as much as possible consciously መምረጥ እንዳለብን፣ በጣም ከኛ ያልተሻሉ ወደ አላስፈላጊ ነገሮች የሚወስዱ ጓደኞች ከሆኑ ግን ባይኖረን በጣም ይመረጣል ማለት። ስለዚህ as much as possible እነዚህ ነገሮችን consider ማድረግ ህይወታችንን ካለንበት፣ okay፣ በጣም extraordinary ባይሆን እንኳን more የተሻለ፣ more conscious የሆነ life እንድንኖር ያስችለናል ማለት ነው። So እነዚህ ነገሮች mind shift ኣችንን በመቀየር ምንድነው የተሻለ ህይወትን እንድንኖር ያስችላሉ ማለት ነው። ስለዚህ የመጀመሪያው ምን አለው? Learn to react less አለው። ስለዚህ reaction ኣችንን ምንድን ማድረግ control ማድረግ፣ okay። ስለዚህ ነገሮች ሲፈጠሩ ምንድነው more stable እና conscious በሆነ መንገድ ለመመለስ መሞከር አንደኛው በጣም mind shift ኣችንን የሚያስተካክልን ነገር ነው። ሁለተኛው ላይ ሌላኛው ደግሞ control yourself, not others። ስለዚህ ሌላን ነገር፣ ሌላ አካልን፣ ከኛ ውጭ የሆነ ነገርን ለመቆጣጠር አለመፈለግ። ምንድነው መቆጣጠር ካለብን ራሳችንን ነው መቆጣጠር ያለብን። ይህ ስናደርግ ምንድነው peaceful የሆነ life እንድንኖር ያስችለናል ማለት ነው። Number 3, expect nothing። እንግዲህ ነገሮችን ስንሰራ፣ okay፣ አንዳንዴ የምንጠብቃቸው ነገሮች አሉ። ስለዚህ ያንን መጠበቅ ሳይሆን ስራችንን ትኩረት በማድረግ ከሰው ምንም ሳንጠብቅ፣ okay፣ ነገሮችን መስራት እንዳለብን፣ ያ ደግሞ ምንድነው more positive የሆነ feeling እንዲሰማን ያስችለናል ማለት ነው። Number 4 ደግሞ stop telling people everything። ማንኛውንም ነገር ሁሉንም ነገር አውጥተን ለሰዎች መናገር፣ share ማድረግ እንደሌለብን ለማስታወስ ነው። ይህ በጣም አስፈላጊ ነው ማለት ነው። Number 5, do your best and trust the process። Okay, as much as possible ምንድነው አቅምህን አውጥተህ maximum possible potential አውጥተህ መስራት መፈጸም እንዳለብህ፣ ይህን በምታደርግበት ምን ጊዜ chance ኦች የመፈጠር ዕድላቸው ከፍ እንደሚል ለማሳየት ነው። And number 6 እና የመጨረሻው ደግሞ ምን አልነው? Choose your friends wisely። ስለዚህ እኛ የጓደኞቻችን ውጤቶች ስለሆን as much as possible ከኛ smart የሆኑ፣ በብዙ ነገሮች better የሆኑ ሰዎችን ምንድነው surround ማድረግ or ከነዛ ሰዎች ጋር መቀራረብ life ኣችንን more smart እና better እንዲሆኑ ያስችሉናል ማለት ነው። So እነዚህ ናቸው ማለት ነው። ስለዚህ ተግብሯቸው። አሁንም እየተገበራችኋቸው ከሆነ በነዛ ላይ more update ብታደርጓቸው life ኣችሁን more Peaceful በሆነ እና smart በሆነ መንገድ እንድትመሯቸው ያስችሏቸዋል። So thank you for watching። Comment ካላችሁ ደግሞ comment section ላይ ጻፉልን። Thank you for